ሲኖዶስ በሚል በሕገወጥ መንገድ በቀድሞው ስማቸው አባ ሳዊሮስ የተባሉ ግለሰብ መሪነት ይህ መግለጫ እስከተሰጠበት ቀን ድረስ በተለያዩ ክልሎችና የፌዴራል መንግስት በሚመራቸው ቦታዎች ውስጥ በሚገኙ የቤተ ክርስቲያኒቷ አህጉረ ስብከት የሆኑትን ስርዓተ አምልኮዋን የምትፈጽምባቸው በየመዋቅሩ የሚገኙ አስተዳደር ቢሮዎችን ከሕግ አግባብ ውጭ የቤተ ክርስቲያኒቷ እምነት ተከታይ ያልሆኑ ግለሰቦችን በማካተት በመንግስት ልዩ ኃይል ድጋፍ በመውረርና በመስበር የሕግ አግባብነት በሌለው እንዲሁም መብትና ጥቅም ሳይኖራቸው በማሸግ ቤተ ክርስቲያን ላይ ወረራ እየፈጸሙባት የሚገኝ መሆኑን ቅዱስ ሲኖዶስ ለመረዳት ችሏል። መንግስትም ሰላምና ደህንነት ከማስጠበቅ ባለፈ የአካል ደህንነት።